የለውም ነበር፣ field ነበርኩ እና ከተወለደች በኋላ ነው፣ ክርስትና ምናምን ካለፈ በኋላ ነው የመጣሁት። እስከዛ ድረስ ደህና ነበረች። ከጊዜ በኋላ ግን እያደገች ትምህርት ቤት ገባ አእምሮ አይቀበልም። መጀመሪያ ገና የመጀመሪያ ቀለም ወርቅ፣ ወይዘሮ ቀለም ወርቅ ትምህርት ቤት አስገባኋት። እዛም አልቻለችም። እኛ ደግሞ ሚስጥሩን አላወቅንም። ትወድቃለች። አስወጧት። ከዛ ጥበብ እድገት አስገባኋት። እዛም እንደው ተፍጨረጨረችና አንድ ሶስተኛ አራተኛ ደረሰች። እዛም ወደቀች። አመጣሁና ደግሞ እዚህ ሐምሌ 19 የሚሉት አለ። እዛም አስገባሁት። እዛ እስከ አራተኛ ተማረች። ከአራተኛ ደግሞ እንደገና በላይ ዘለቀ ላይ ድሮ መስፍን የነበረው እዛ አስገባኋት። እዛ ከአራት ወደ አምስት አለፈች። ደህና እየተማረች ስትሄድ አምስተኛ ክፍል ወደቀች። አሁን ሁለተኛ ጊዜ አናስደግምም አሉና አስወጧት። ሲያስወጧት ምን ላድርግ ግራ ግብት ሲለኝ እንትን አስገባኋት፣ ሲንጀር ስፌት፣ የሙያ ትምህርት ስፌት እንዲሰፋ ዳንቴል ነው ምናምን ምናምን እንዲሰፋ አስገባኋት። ዩኒክ ይባላል እዚህ ታች እዛ አስገባኋት። እዛ አመት ከ3 ወር ከተማረች በኋላ ሌሎቹ ሰርቲፊኬት ሲያገኙ ለእሷ ከለከሏት። ምን ነው ብዬ ብላቸው ልትቀበል አልቻለችም። ዜና ሰማሁ። ይሄ ምንድን ነው ስል የአእምሮ ውስንነት ያለባቸው ቦሌ ውሃ ልማት አካባቢ እንደዚህ እንደዚህ ስላለ አሉ። እንደው ቄጤንም አላስቀመጥኩም። 80 ቁጥር የሚባል አዲሱ ገበያ ነበረች። በሱ አውቀው ነበር አካባቢውን። ተነሳሁና ልክ ውሃ ልማት አካባቢ ስትሄድ ሚኒስትሮቹን ጠየኳቸው። የአእምሮ ዝግምተኛ የት ናቸው ውስንነት ያለባቸው? እንዲህ ዞረ እንዲህ ነው አሉኝ። የዛ ዕለቱ ነው ሄድኩ ሮጥኩና ኧረ እንደዚህ እንደዚህ ልጅ አለችኝ፣ እኔም ጡረተኛ ነኝ እና እንደዚህ ይሻለኛል ስላቸው አሁን የምታደርገው የአእምሮ ውስንነት መኖሯን አማኑኤል ትወስዳትና ሐምሌ ነበረ ለሐምሌ ድረስ አማኑኤል ትወስድና ማስረጃ ታመጣለህ አሉኝ። አማኑኤል ወሰድኳት፣ ተመረመረች፣ ሰጡን የአእምሮ ዝግምተኛ መሆኗን። በመስከረም ይዤ ሄድኩ። እዛ ገባች። ይኸውና ስንት እውቀት አግኝታ ትምህርት ቤቱን በጣም ነው የማመሰግነው። የቤት ስራ ትሰራለች፣ ልብሷን ታጥባለች፣ ሻይ ታፈላለች። ራሷ ተመግባ ነው የምትሄደው ትምህርት ቤት እና 5 ዓመቷን አሁን እዛ ትምህርት ቤት እንደ እድሜዋ ግን አይደለም። እድሜዋ በጣም እንትን ነው። ስራ መስራት የምትችል ነበረች፣ ግን የአቅም ጉዳይ ሆኖ ነው። እና በትምህርቷ ወንድሞቿ ታናናሾቿ አድገዋል፣ ትልልቅ ቦታ ደርሰዋል፣ ተመርቀዋል። እሷ ግን ይኸውና በዚህ ቀረች።
አለሜ ነው ለኔ እሱማ ለኔ እሱማ የህይወቴ ምንጭ አሱ ቢያስቀምጡት እንደ ዘበት እንደ ዘበት።
መቅደስ በተፈጥሯ እንትን ነው፣ ስራ መስራት ትወዳለች። እቃ ማጠብ፣ ቤት መጥረግ፣ ያልተነጠፈ አልጋ ታለ ማንጠፍ፣ ሶፋ እንዲህ ተዝረከረከ ማስተካከል፣ በቃ አይታ አታልፍም። እንደዛ ነው ባህሪዋ። እና አሁን እሷ እንዳለችውም መዝፈን ትወድ ነበር። እቃም እያጠበች ዘፈን ሲዘፈን አንድ ዘፈን ጠብ አይልባትም። አሁን የዚችን የልጅ ዘፈን ስትዘፍን ራሱ ተቆጣጠርሁት እንጂ እንባዬ መጥቶ ነበር። እና በዚህ በዚህ በጣም ጎበዝ ልጅ ናት። እና አባትየውም ጎበዝ ነው በእውነት። እና እኔም መቼም ባልወልዳትም ከወለድኳቸው ልጆች በላይ የምመለከተው እሷን ነው። እውነቴን ነው የምልሽ። እኔ ለሰው ሳይሆን እሱ ይጠይቀኛል፣ እግዚአብሔር ፈጣሪ ይጠይቀኛል። እና መቅደስ በተፈጥሯ ሰውን አታስቀይምም።
እኔ በጣም ፍቅር አለኝ ለእነሱ። ለዚህ ያደረሱኝም እነሱ ናቸው። እግዚአብሔር ይስጣቸው። እነሱ ባይኖሩ በቃ እኔ ተረስቼ ነበር። ማንም እንትን የሚለኝ የለም፣ የሚይዘኝ የለም። እነሱ በመኖራቸው ወንድምም እህቶቼም በመኖሩ በጣም ደስ ይለኛል።
እዛ ኪነት አላቸው ትምህርት ቤቱ። እዛ በኪነቱ የተፈጥሮ ሆኖ ከተማሪዎች ጋር አንድ ዘጠኝ ናቸው እንደዚህ ናቸው ውዝዋዜ ለመዱ። እሷ የመጀመሪያ ሆነች። መድረኩን ሌላ ነው የምታደርገው። ባለፈውም እንደውም የኢትዮጵያ ባንዲራ ለብሳ አልብሷት ትምህርት ቤቱ አሳይቶ ሰዎቹ ገረማቸው። ባህሪዋ ጥሩ ነው። ደግሞ ለዚህ ለእንትኑ ለኪነቱ ፍላጎት አላት።
ተገርሜ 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 ተደንቄ ራሴን
አንዳንድ ጊዜ ሳያት የኔ ልጅ አትመስለኝም። እዛ መድረክ ላይ ብሔራዊ ቲያትር፣ አገር ፍቅር፣ ይሄ ምናምን የኔ ልጅ አትመስለኝም። ትኩር ብዬ ነው ማያት ስትወዛወዝ መድረኩን ትጫወትበታለች እና በጣም ደስታ ነው የሚሰማኝ።
መጀመሪያ ከዚህ እንደሄድን ስፖርት እንሰራለን፣ እንቅስቃሴ እንሰራለን። ከዛ እንቅስቃሴ ከሰራን በኋላ እዛ ስጋጃ እንሰራለን። የተለያየ መወልወያ እንሰራለን፣ መጥረጊያ እንሰራለን። ሽመና ገና አልተጀመረም እንጂ እሱም አለ እና የተለያየ ነገር እንሰራለን። ሸክላም አሁን ተጀምሯ ሸክላ እንሰራለን፣ በጭቃ ሸክላ እንሰራለን እና የተለያየ ነገር እንሰራለን።
አባታችን ለእሷ ብዙ ልፋት ለፍቷል። ያው ለዚህም ያደረሳት እሱ ነው። ያም ደግሞ ያው ተስፋ ስላልቆረጠ ነው። ያው ጥሩም ደግሞ ዛሬ ያው ጥሩ ነገር አምጥታለች እሷ። ቢያንስ ቢያንስ እሷ አሁን አይምሮዋም ቤት ውስጥ እንዳትውል ሆናለች። ወጥታ ሰውንም አዝናንታ ራሷም ተዝናንታ ውሏም ቆንጆ ሆኖላት ወደ ቤት ትመለሳለች። አሁን እንደሱ አይነት ሰዎች እኮ ብዙ ሰዎች ቤት ውስጥ ተቀምጠዋል።
ቀደም ሲል አጠር ባለ ቪዲዮ ተዘጋጅቶ የነበረውን እንደተመለከታችሁት የአእምሮ እድገት ውስንነት ያለባቸው ልጆች በተለያዩ ጉዳዮች ላይ መሳተፍ እንደሚችሉ ተመልክተናል። በዓለም አቀፍ ደረጃ እስከ 200 ሚሊዮን ድረስ እንዲሁም ደግሞ በኢትዮጵያ ደረጃ እስከ 3 ሚሊዮን ድረስ የአእምሮ እድገት ውስንነት ያለባቸው ልጆች እንዳሉ ይገመታል። ዛሬ ታዲያ ከኢትዮጵያ ቴሌቪዥን ዘወትር ቅዳሜ በዚህ ሰዓት ወደ እናንተ የሚደርሰው የቤተሰብ ወግ ፕሮግራማችን በኢትዮጵያ የአእምሮ እድገት ውስንነት ያለባቸው ልጆች ወላጆች ማህበር ተሞክሮ ነው ወደ እናንተ እያደረሰ ቆይታ የሚያደርገው። ቀደም ሲል እንዳስተዋወቅ ነው በኢትዮጵያ የአእምሮ እድገት ውስንነት ያለባቸው ልጆች ወላጆች ማህበር እንግዲህ በአዲስ አበባ ዋና መቀመጫውን አድርጎ የሚሰራ ድርጅት ነው። በዚህ ድርጅት እንግዲህ በየወሩ ወላጆች የቡና ጠጡ ፕሮግራም አላቸው። በዚህ በቡና ጠጡ ፕሮግራማቸው ላይ አንዱ ለሌላው ልምዱን ያካፍላል። ዛሬ በዚህ የቡና ጠጡ ፕሮግራም ላይ ከኢትዮጵያ ቴሌቪዥን የቤተሰብ ወግ ፕሮግራማችን እንግዳ ሆኖ ተገኝቷል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ስጋብዝ በደስታ ነው። እንዴት ናችሁ? በድጋሚ
ስሜ ተክሉ ሀብቴ ይባላለሁ። የምስራች ተክሉ አባት ነኝ።
የምስራች ስንት ዓመቷ ነው?
ወደ 25 ዓመቷ ነው።
እሺ፣ ያው አሁን ቀደም ሲል ለተመልካቾች እንዳስተዋወቅ ነው ዛሬ እንግዲህ በዚህ በአእምሮ እድገት ውስንነት ባለባቸው ልጆች ወላጆች ማህበር ግቢ ውስጥ ነው የምንገኘው። እርስዎን የሚያገኘነውት እዚህ ነው ከሌሎች ወላጆች ጋር ተሞክሮትን ሲካፈሉና መጀመሪያ ማንሳት የምፈልገው ጥያቄ እንዴት ነው ያወቃችሁት? ይሄ ለምሳሌ እርስዎ የምስራች የአእምሮ እድገት ውስንነት ችግር እንዳለባት በስንት ዓመቷ ነው ያወቁት?
ገና ስትወለድ ጀምሮ ነው እሷ። ምክንያቱ ከእናቷ ስትወለድ ያው አልወለድም በማለት አልወጣም በማለት ወደ 3 ቀን ምናምን በምጥ ኦፕሬሽን የተወለደችው። ከዚያ ቀን ጀምሮ እንግዲህ ያው በመወለድ ነው ችግር ያመጣባት። ያው ተዚያ ጀምሮ እንዲሁ ያለችው በቃ።
ምን አይነት ምልክቶችን ስታዩ ነው እንደዚህ አይነት ችግር እንዳለ ማስተዋል የጀመራችሁት እናንተ?
እያደገች እያደገች ስትሄድ ተጓደኞቿ ወደኋላ ስትቀር እኔ ለስራ ጉዳይ ወደ አስመራ ነበርኩ፣ አልነበርኩም እዚህ። ስመጣ ትንሽ እድሜዋ ወደ 5 ዓመት 6 ዓመት ሲሆናት እሷ ለውጥ አላገኘችም። ቁመቷ ያድጋል፣ አትናገርም። ብትናገርም ለሰው አይገባም አማርኛዋ። ያን ሳይ እኔ ጥቁር አንበሳ ወስጄ የህፃናት ሱዲሽን አስመርምሬ የአእምሮ ዝግመት ነው ያለባት ብሎ እዚያ ነው የተነገረኝ።
አማከለች ኃይሉ እባላለሁ። የብሩክ አለማየሁ እናት ነኝ።
እሺ ወይዘሮ መከለች፣ ብሩክ እንደዚህ አይነት ችግር እንዳለበት በስንት ዓመቱ ነበር ያስተዋሉት እርስዎ?
እኔ ብሩክ ያወቅኩት ወደ 4 ዓመቱ ነው። ምክንያቱም ምንም physically የሚታይ ነገር የለውም ይሄ ነው ብለሽ ግን መናገር አይችልም። Late ስለሆነ ሐኪም ቤት ይሄ ምላስ የሚይዝ ነገር አለ ስለው እዛ ወሰድኩት። የህፃናት ሱማና ላይ አስከትኩም አንድ ዶክተር ነበረች፣ አየችው። በጣም አዝና ይሄ ልጅ የምላሱ ችግር አይደለም፣ የራሱ የጭንቅላት ችግር ነው እና ብላ እንትን አለች። እኔ ከዛ በፊት ይሄ ችግር ይኖራል ብዬ በፍጹም በአእምሮዬ መጥቶ አያውቅም። ግን ሰውነቱ ይሰፋል፣ ወፍራም ነው የነበረው። ያልነው አይሰማም። የራሱ ዓለም ነው የነበረው። ራሱ በፈቀደው ብቻ ነው የሚያደርገው። ከዛ ለተናገረው እኛ ያስቀናል፣ እንስቃለን፣ ደስተኛ ነው እንጂ ችግር እንዳለ አናቅም ነበር። በኋላ ግን እነ ዶክተር አየለ ሲያረጋገጡልኝ እንደዚህ ነው አሉኝ። ያው ምን ታደርጊዋለሽ፣ ትቀበያለሽ፣ መፍትሄ የሌለው ነገር ነው ብለው፣ ግን እግዚአብሔር ይመስገን ደህና ነው አሁን።
ምህረት ንጉሴ ነው የምባለው። በዚህ ማህበር ውስጥ ምክትል ፕሬዚዳንት ነኝ። የአእምሮ እድገት ውስንነት ያለበት immediate ታናሽ ተከታይ ወንድም አለኝ። በዛ ምክንያት ነው እንግዲህ ወደዚህ ማህበር የመጣሁት ማለት ነው።
ታናሽ ወንድምሽ ነው የአእምሮ እድገት ውስንነት ያለበት እና እንዴት ነበረ ቤተሰብ ውስጥ ያወቃችሁት? ሲታወቅስ ምን አይነት ነበር የቤተሰቡ ስሜት?
የእኔ ወንድም መጀመሪያ የአእምሮ እድገት ውስንነት አልነበረበትም። 5 አመቱ ላይ ግን epilepsy ያጋጠመው፣ ስለዚህ የሚጥል በሽታ የምንለው ማለት ነው። ስለዚህ እሱ በሚያጋጥመው ጊዜ ለሱ treatment ወደ ማድረግ ተሄደ ማለት ነው እንጂ መጀመሪያ የአእምሮ እድገት ውስንነት መኖሩ ምናምን ምንም የሚያስታውቅ ነገር የለውም። እኩል ከኔ ጋር 2 አመት ልዩነት ነው ያለን። ትምህርት ቤት አብረን ገብተን ነበረ እንደዛ። ግን epilepsy ው ደጋግሞ ይጥለው ነበር፣ የማይሆን ቦታዎች ላይ ይጥለው ነበር። ከዛ ደግሞ ለዚህ ለሚጥል በሽታው ተብሎ የተሰጠው መድኃኒት over ነበር የተሰጠው፣ overdosage ነበር። ከባድ የሆነ seizure ም ስለነበረው ከእድሜው በላይ የሚሰጥ መድኃኒት ነበረ። ስለዚህ ያ እየደጋገመ የሚጥለው በሽታ እየደጋገመ ጭንቅላቱ እንዲመታ ምክንያት መሆኑና የመድኃኒቱም ከባድ መሆን ተደራርቦ አንድ ላይ የአእምሮ እድገት ውስንነቱን አመጣው ማለት ነው። ስለዚህ የአእምሮ እድገት ውስንነቱ እንግዲህ መምጣቱ የተጀመረው አንደኛ ትምህርት ቤት እየሄድን ትምህርት ቤት ደጋግሞ እየጣለው ከልጆቹ እኩል መሄድ አለመቻል እየመጣ በአካባቢያችን ከጓደኞቻችን ጋር ወጥተን ለመጫወት ሲታይ በቃ አመጣ ማለት ነው። እና ጊዜ በጊዜ በቃ ያ mental ኡ damage እየሆነ በሄደ ቁጥር እሱ ለሀጩ መሰብሰብ አለመቻል፣ ድዶቹ ማበጥ እና የመሳሰሉትን አይነት ምልክቶችን ማሳየት ሲጀምር የአእምሮ እድገት ውስንነት እንደተከሰተበት አወቅን። ግን አብሮ epilepsy ው መጥቶ ስለነበር focus ኡ የኔ የእናትና የአባቴ focus ወደ የሚጥለው በሽታ ላይ ነበረ።
የሚጥለው በሽታ ነበረ።
ስለዚህ ከጊዜ በኋላ ግን የአእምሮ እድገት ውስንነቱ መከሰቱን አወቅን ማለት ነው።
ሲታወቅ በዛን ጊዜ ቤተሰብ ውስጥ የነበረው ስሜት ምንድን ነው? ያው የሚጥል በሽታው አለ፣ ራሱ በራሱ የሚፈጥረው ስሜት አለ እዛ ላይ ድንጋጤና፣ ከዛ ደግሞ የአእምሮ እድገት ውስንነት እንደሆነ ሲታወቅ ምን አይነት ነበር ቤተሰቡ የነበረው?
በጣም ነበረ። በተለይ እናቴ በጣም ስሜቷ ይጎዳ ነበር። በዚህ አጋጣሚ አባቴን ማመስገን እወዳለሁ። ከጎኗ ሁሌ ስለማይለይ ያበረታታት ነው እንጂ በጣም ስሜቷ በተለይ እሷ በጣም ስሜቷ ተጎድቶ ነበረ። ከዛ ወዲያው ደግሞ ያው ወደ እምነት ያደላሉና ቤተሰቦቼ፣ ስለዚህ በቃ ይሄ ለእኛ የተሰጠን የእግዚአብሔር ሸክም ነው የሚለውን መቀበል ቻሉ። ይሄ እንግዲህ ያገዛቸው ያው እምነታቸውም ምንም አግዟቸዋልና መጀመሪያ በጣም ስሜታቸው ይጎዳ ነበር። እነሱ ብቻ ሳይሆን ጓደኞቻቸው ምናምን ከቢሮአቸው ለምሳሌ አንድ ጊዜ ሙሉ መኪና አውቶቢስ ሞልተው መጥተው እንዴት ላንተ ይሄን ይሰጣል ብለው አውቶቢስ ሙሉ ቆሞ አለቀሰ አባቴ ፊት። እና በቃ ሁሉም ሰው ነበረ ደግሞ ሰው የሚወዳቸው ሰዎች ናቸው። ስለዚህ ሰዎች እነሱ ለምን እግዚአብሔር ይሄንን ሰጣቸው ብሎ ሁሉ ሰው ስሜቱ ይነካ ነበር። እና ይሄ ሁኔታዎች
ያ ደግሞ የበለጠ የሚፈጥረው ስሜት አለ አይደል? ሰው እያዘነ ስታይ።
አዎ ሰው ሲያዝንልሽ ምናምን እንትን ነበር። ረጅም ጊዜ እናቴ ስራ አትሰራም ነበረ። ከዛ በኋላ ነው በቃ accept አርጋ መቀበል ስትጀምር ጸበል መሄድ ስታቆም ነው እንደገና ስራ ገብታ ወደ ተለመደው እንቅስቃሴ መግባት የጀመረችው።
ስሜ ሰላም ነው። የናታን ኢዮብ እናት ነኝ።
እሺ፣ ናታን ስንት ዓመቱ ነው?
ናታን አሁን 4 ዓመት ሞልቶታል።
4 ዓመቱ ነው። ያው አንቺንም እዚሁ ማህበር ውስጥ በወላጆች የቡና ጠጡ ፕሮግራም ላይ ነው ያገኘሁሽ እና ናታንን አይቼዋለሁ። ህፃን ልጅ ነው ግን 4 ዓመቱ ነው። አሁን ስንት ዓመቱ ላይ እያለ ነው አንቺ ይሄ ችግር እንዳለ የተረዳሽው?
ናታን ያለው Down syndrome ነው። Down syndrome ያላቸው ልጆች ደግሞ በተወለዱ ጊዜ በገጽታቸው ላይ የሚታዩ የተለያዩ ምልክቶች አሉ፣ ይሄ ነገር እንዳላቸው የሚያመላክቱ። እና እኔም ሕክምና ውስጥ ስለሆንኩኝ እንደተወለደ ይሄ ነገር እንዳለ አውቀን ነበር።
ያው ሕክምና ውስጥ ከሆንሽ አሁን እንደነገርሽኝ እንዳየሽው አሁን physically ያለውን ለውጥ አውቀሽ ነው አይደለ ወደዛ የገባሽው። ግን ያው ምናልባት ሕክምና ውስጥም እንኳን ብትሆኚ እናት ነሽና የሚፈጥረው ስሜት ይኖራል አይደለ? ይሄ ችግር እንዳለ ስታቂ እንዴት ነበር የተቀበልሽው?
መጀመሪያ አካባቢ በጣም ከባድ ነበረ። ምክንያቱም ሆስፒታል ውስጥ በምሆንበት ጊዜ የተለያዩ patient ኦች ኖረውኝ ያውቃሉ፣ በሽተኞች ኖረውኝ ያውቃሉ። የአእምሮ እድገት ውስንነት ብቻ ሳይሆን ከእሱ ጋር ተያያዥ የሆኑ ሌሎች የተለያዩ ችግሮች ይኖራቸዋል። ልጆች የልብ ችግር ይኖራል። ለተለያዩ በሽታዎች በጣም የተጋለጡ ናቸው። ይሄንን አውቅ ስለነበረ በሰዓቱ ተረብሼ ነበረ። ነገር ግን ሌሎች ነገሮችን check እያደረግን ስንመጣ ልቡም ላይ እሱ የነበረው ክፍተት የዛን ያህል ተጽዕኖ የሚያደርስ አልነበረም። ከዛ በኋላ ግን focus ኤ ወደ ምን ተቀየረ? ላሉት ጤነኛ የሆኑ ነገሮች እና ደስተኛ ለመሆኑ በሱ በሱ ደስተኛ መሆን ጀመርኩኝ እና መጀመሪያ ይከብድ ነበር የተወሰነ።
እኔ ሸዋጌጥ ክብረት ነው የምባለው። በዚህ ማህበር ውስጥ ወላጅ ሳልሆን የህዝብ ግንኙነት ኃላፊ ሆኜ የምሰራ ሰራተኛ ነኝ። በእርግጥ በማህበር ውስጥ almost ከምስረታው ጀምሮ ማለት ይቻላል ላለፉት 20 ምናምን አመት እየሰራው ነው እዚህ ማህበር።
ቅድም ሲነገር እንደሰማሁት በ1987 አካባቢ ነው አይደለ ማህበሩ የተመሰረተው። ከዛ በኋላ ቅድም እነሱን በስንት አመታችሁ ነው፣ በተለይ ልጆቹ በስንት አመታቸው ነው የምታውቁት ይሄ ችግር እንዳለ ብዬ እያነሳው ነበርና ህጻናት እዚህ ሲመጡ እንግዲህ almost ከተመሰረተ ጀምሮ አለሽ እዚህና ልጆች ሲመጡ ወላጆች በ average ስታዩ በምን አይነት እድሜ ላይ ነው ወደዚህ ተረድተው ህመሙን ይዘዋቸው የሚመጡት?
የእኛ ማህበር የወላጆች ማህበር ነው። በማንኛውም እድሜ ያለ ልጅ ሊመጣ ይችላል ወደዚህ። ነገር ግን አብዛኛው ጊዜ ወደዚህ የሚመጡት እድሜያቸው ተለቅ ካሉ በኋላ ነው። ቅድም ምህረት እንዳለች ልክ እንዲህ አይነት ልጅ ሲወልዱ ወላጆች የሚያተኩሩት ማዳን ላይ አይደለ፣ ይድንልኛል ብለው የሚያስቡበት ቦታ ሁሉ አካባቢያቸውን፣ ቀያቸውን፣ የተወለዱበትን ቤታቸውን፣ ንብረታቸውን ጥለው ይሰደዳሉ ለእነዚህ ልጆች ሲሉ ማለት ነው፣ ማዳን ላይ ስለሚያተኩሩ። ስለዚህ ዞረው ዞረው 5 ዓመትም 10 ዓመትም መጨረሻ ሰዓት ላይ ነው እዚህ ቦታ ላይ በቃ አሁን እነዚህ ልጆች የሚመለከት ምን አለ ብለው ወደ መንግስትም ወደ ማህበር የሚመጡትና አብዛኞቹ ልጆች እድሜያቸው ትልልቅ ከሆኑ በኋላ ነው የሚመጡት። በእርግጥ አሁን አሁን ማህበሩ ራሱን እያስተዋወቀ ሲመጣ እንዲህ ፕሮግራሞችን ሲያዩ በልጅነታቸው የሚመጡ አሉ። ለምሳሌ እንደ ሰላም አይነቶቹ ማህበሩን በጊዜ ሲያውቁ ችግሩን በጊዜ ሲረዱ ወዴት መምጣት እንዳለባቸው እየወሰኑ ይመጣሉ። ግን አብዛኞቹ እድሜያቸው ከፍ ካለ በኋላ ነው ከቤት የሚያወጧቸው።
ለምሳሌ እነ ሰላም የጠየኳቸውን ጥያቄ ልጠይቅሽ። ያው ብዙ ወላጆች ወደ አንቺ ሲመጡ እነሱ የራሳቸውን ስሜት ነው የነገሩን። ልጆቻቸውን ይዘው ሲመጡ ወደዚህ ማህበር ከምን አይነት ስሜት ጋር ነው የሚመጡት?
በጣም ከባድ ነው። አብዛኞቹ ወላጆች በጣም ተስፋ ቆርጠው በቃ አልቅሰው አንብተው በቃ ልጅ አይደለ ምን ያድርጉት ይሄ ልጃቸውን። አንደኛ ለልጃቸው በጣም ያስባሉ ለወደፊት ህይወቱ፣ እኔ ነገስ ብሞት ምንድን ነው የሚሆነው ይላሉ። ወይ ቤተሰብ ወይ አካባቢ ሰው ሲያገልባቸው የሆነ ነገር ሲያደርግባቸው በጣም ይበሳጫሉ። Even ዘመድ ራሱ አንዳንዶች እኮ መንገድ ላይ ራሱ ዘመድ ሲያዩ እንዲህ አይነት ልጅ እንዴት እንደዚህ አይነት ቅድም ምህረት እንዳለችው እንዴት እንደዚህ አይነት ልጅ ወለድሽ ብለው የሚያለቅሱ ዘመዶች አሉ። ስለዚህ ብዙዎቹ ተስፋ ቆርጠው ወይ በቃ ኑሮ መረረን ብለው ወይ ይህን ልጅ የት ሸዋጌጥ ብትረከቡኝ እስኪ እናንተ ጋር አስቀምጡልኝ የሚልም ወላጅ ይመጣል። በጣም በብዙ ስሜት ውስጥ ሆነው ነው ብዙ ወላጆች የሚመጡት። ግን እዚህ ከመጡ በኋላ እንደዚህ ሌሎች ወላጆችን ስለሚያገኙ እነሱ ብቻ እንዲህ አይነት ልጅ ያለ ነው የሚመስላቸው። በጣም ብዙ ሚሊየን ናቸው ኢትዮጵያ ውስጥ እኮ ብዙ ሺህ ያለ ብለን እንዲህ አይነት የቡና ጠጡ ፕሮግራም ጋር ከሌሎች ጋር ሲተዋወቁ ሲገናኙ አሀ ለካ እኔ ብቻ አይደለሁም ማለት ነው፣ ለካ እነዚህ ልጆች እንደዚህ ይችላሉ ማለት ነው ብለው ራሳቸው እንደገና life ኣቸውን ያስተካክላሉ እንጂ ብዙዎቹ በማልቀስ ውስጥ ነው የሚመጡት። አብዛኞቹ በጣም ትልቅ ባለስልጣን ከምትዩ በጣም ባለሀብት ከምትዩ እስከ ደሃው ድረስ ሲመጡ በልጅ ጉዳይ ላይ አልቅሰው ነው የሚመጡት፣ አንብተው ነው የሚመጡት። የምር።
ወይዘሮ ማከለች ቅድም እንደነገሩኝ ብሩክን ትንሽ ከፍ ካለ በኋላ ነው እንደተወለደ ወዲያው ችግሩን አልተረዱትም ነበርና ሲያውቁ ብሩክ የአእምሮ እድገት ውስንነት እንዳለበት ከሌሎች ልጆች እኩል ማቃት ሳይሆን ግን እኩል መሄድ እንደማይችል በብዙ ነገሮች ሲረዱ እንደ እናት ምንድን ነበረ ስሜቶት?
በዛን ሰዓት ለመግለጽ በጣም ከባድ ነው። እንዲህ ምልሽ ደግሞ እንደዚህ አይነት አንዳንድ ነገር ሰምተሽው አይተሽ እንትን ቢሆን የእከሌ ልጅም እንዲህ አለ እንደዚህ ነው ብለሽ ታስቢያለሽ። ምንም ነገር በማታውቂበት ሰዓት እንዲህ አይነት ነገር ሲገጥምሽ ዱቡዳ ነው። እኔ ሳምንት በላይ ነው ሌትና ቀን ያነባሁት። መተኛት አልችልም፣ ቀንም መስራት ስራ አልችልም። አለቅሳለሁ። ሰው ቢጠይቀኝም አለቅሳለሁ። አይኑን አይቼ አለቅሳለሁ። እንዲህ የሚሆን አልመሰለኝም ነበር፣ ግን እግዚአብሔር ይመስገን እንደዚህ ሆነ። በልቶ የሚጠግብም አይመስለኝም። ውፍረቱ በጣም ወፍራም ሆነ። እደግ ልጄ እደግ፣ ምን ትመስላለህ? ወይኔ ደግሞ እኮ አያቅም ይላሉ። ቤተ ክርስቲያን ብትሄጅም እንደዛ ይላሉ። እኔ ሁሉ ቦታ ነው ይዤ የሚሄድ። ምንም መደበቅም የሚያስፈልገው ጉዳይ አይደለም። ልጄ ነው ደግሞ ስለ እውነትም የምወደው ልጄ ነው የምወደው፣ ያልኩትን የሚሰማኝ ከኔ ጋር የሚያማክረኝ ብዙ ነገር አለው። እንደ እንትኑ አይደለም እና ሰው ግን የማይለው ነገር የለም። እኔ ግን በጣም ደስተኛ ነኝ። በዛን ወቅት ነበር ያዘንኩት እንጂ አሁን በጣም ደስተኛ ነኝ። በጣም ቅር የሚለኝ ነገር ነገ ጠዋት እንዴት ይሆናለሁ? መቼም የፈጠረው አምላክ አለ። ግን እኔ የማስተካክለው ይመስል እኔ ሳልፍ ምን ይሆናል የሚለው ነገር ነው የሚያሳስበኝ እንጂ በጣም ደስተኛ ነኝ።
ቅድም ነግረውኛል። በ5 በ6 ዓመቷ ነው እርስዎ አስመራ ነበሩ። ከዛ ሲመለሱ ነው ይሄ ችግር እንዳለ የተረዱት። እና መቼም እንደ አባት ብዙ ጊዜ ከልጆች ጋር የሚያያዝ ነገር ወደ እናት ይመጣል፣ ማለት ከእናት ላይ የመጣ ከእናት የሚነሳ ተደርጎ ይታሰባል ብዙ ጊዜ። እና እርስዎ እንደ አባት ምንድን ነበረ ስሜቶት ያንን ሲያውቁ?
እኔ መቼም ስሜቴ በእውነት እግዚአብሔር ሁሉን ፈጥሯልና እንደ ሰው ስለፈጠራት አንተው ፈጠርካት አንተ እንዳረካ አድርጋ ነው ለፈጣሪ ለእግዚአብሔር ያልኩት። እኔ ምንም ማድረግ ስለማልችል ነው። እናት ያው እናት ነችና ያው እናት በእናቷ ታለቅሳለች። እኔ ደግሞ እግዚአብሔር እንደ ሰው ፈጥረሃታልና አንተ እንደ ሰው ደግሞ እርዳት ጠብቃት ከማለት በስተቀረ ሌላ ምንም የሚደረግ ነገር የለም። ልጅቷ ደግሞ ብዙ የምታስቸግርም አይደለችም። ቤት ውስጥ እንደው ትልቅ ትልቅ ስራ የምትሰራ ትልቅ የምታገለግል ሰው ነች። እኛ ሳንነሳ ተነስታ ተነሱ አልጋ ላንጥፍ ነው፣ ቤት ማጠብ ነው ያለው ልብሱ አውጥታ አውጥታ ሙሉ ቀን ስታጥብ ብትውል ደከመኝ አትልም። ቤቱን ቀጣ እቃው አውጥታ አውጥታ ይቆሉላታል። እቃው የምታጥብ እሷ ነች። ቤቱን ቀጥ አድርጋ ያዘችው እሷ እንጀራ መጋገርና ወጥ መስራት የለችበትም እዛ ላይ። ሌላው ማንም ቤቱን ቀጥ አድርጋ እሷ ነች። እንወዳታለን፣ ሁሉም ይወዷታል። ትንሽ ከእናቷ ጋር ያለመስማማት ጉዳይ አለ። እኔን መቼም እንዴት እንደምትወድ
በጣም ነው የምትወደው።
እንዴት እንደምትሆን እኔ ነገር ጭራሽ በምንም ነገር አይሆንላትም። በምንም ነገር አይሆንላትም። እኔን ትወዳለች፣ እኔም ወዳታለሁ። ከምንም በላይ ወዳታለሁ። እሷና እኔ በቃ የተለየ ምስጢር ነው ያለ። ከእናቷ ያው እንግዲህ እናቷም ትንሽ ኃይለኝነት ነገር አለ። የታባሽ ትላለች። እነሱ ደግሞ እልህ አይወዱም። እነሱ መለማመጥ አንዳንድ ቦታ ይሄ ደስ የሚል ቦታ ምናምን ራሳቸውን ማደስ ነው የሚፈልጉ ናቸው እንጂ ይሄ የታባሽ ታሏት ይችም ዱላ ነው የምትመዘው። ለነገሩ በጠባይ ከሆነ ሌቱን ቀን ሰርታ ሌሊቱ ስትሰራ ብታድር ደከመኝን አታውቅም። ነገር ግን አትወድም። እና የራሱ ያው እነ ሸዋጌጥ ማስተምሮናል። የበሽታው ጸባይ ነው አሁን ይሄ እልህኝነት። ሁሉም ናቸው እኮ እሷ ብቻ አለችም፣ እልህ አላቸው ሁሉም። የእነሱን እልህ በእንትን ላይ ቀስ ብሎ አሁን መንገድ ላይ አስከትያ ሲሄድ አንዳንዶቹ ልጆቹም ሆነ ወጣቶቹም ሆነ ሽማግሌዎቹም ሆነ ትኩር ብሎ ያዩዋታል። እኔ ደግሞ የሚሰማኝ ነገር አለ በውስጤ በዚያ ሰዓት ባይናገሩ እንደው አፈጠው ያዩዋታል። እንደ አዲስ ነገር እንደው አለ አይደለም ከሰው እንደው ለየት እንዳለች ነገር ሲቋጥሯትና እንደው አመለካከታቸው ስመለከት እኔ ደግሞ የራሴ ጭንቅላት ትንሽ ይረበሻል እንጂ ሌላ ብዙም አታስቸግርም።
ብሪቱ መኮንን እባላለሁ። እዚህ ማህበር የስራ አስኪያጅ ነኝ።
እናንተ እንደ ድርጅት ምንድን ነው የምትሰሩት? በተለይ ደግሞ ወላጆች ይሄንን በቃ ማለት በእነሱ ላይ የመጣ የተለየ ነገር እንዳልሆነ ብዙ ሰው ላይ ሊከሰት የሚችል እንደሆነ አውቀው ልጆቻቸውን ከቤት እንዲያስወጡ ወይም ደግሞ ወላጆችን ቤት እንዳይቀሩ ምን አይነት ስራዎችን ትሰራላችሁ?
በጣም ጅማሮ አለው ብለን የምንለው የቡና ጠጡ ፕሮግራም እውቀት ለመቅሰም፣ በተለይም ይሄን የተዛባ አመለካከትን ለመስበር ከቤተሰብ ጋራ ከሌላው ማህበረሰብ ጋራ እዚህ ጋር እንዲመጡ ማድረግ ነው እና የተለያዩ እንትኖች ላይ ደግሞ በሚዲያም በመጠቀም በጣም ርቀት ያሉ የማይሰሙ ቤት ውስጥ ያሰሯቸው እንዲሁም ደግሞ በቤትም ያገሉ ወላጅ ራሱ እኮ ያገላል እነዚህን ልጆች እና ያ እንዲሆን ከሚዲያዎች ጋር በበለጠ ዛሬ እናንተም ተገኝታችኋል፣ ሌሎችም ተመሳሳይ እንደየዘ እያደረጉ የአመለካከት ለውጥ እንዲመጣ ጥረት ነው። ጥረት የተጀመረው ያው ሲመሰረት ዋናው ዓላማ ምንድን ነው? በህብረተሰቡ ዘንድ ግንዛቤን መፍጠር ነው። በቃ ይሄንን የተዛባ አመለካከት ለመስበር ነውና ይሄን ስራ ነው ይሄ ማህበር ሲሰራ የነበረው። እሱም ብቻ አይደለም ግን አመለካከትንም የተዛባውን በማስተካከል ጎን እነዚህ ልጆች ምን ይሆናሉ? ትምህርት ያስፈልጋቸዋል፣ ከጤና ክትትል ያስፈልጋቸዋል። በትምህርቱ ደግሞ ዙሪያ ላይ እንደ ትምህርት የመጀመሪያውን የትምህርት ደረጃ ያገኛሉ። ከዛስ ባይሳካስ ባይሄዱስ ለእነሱ የሚታሰበውን የሙያ ስልጠና እንዲያገኙ ይሄ የኢትዮጵያ የአእምሮ እድገት ውስንነት ማህበር ጥሩ የሆነ ተቋም ከፍቶላቸዋል። ለነሱ የሚሆን፣ ለነሱ የሚመች፣ በእነሱ አቅም ሙያ የሚቀስሙማቸው የተለያዩ በአጋጣሚ በዙ ላይ አልሰፋም እንጂ የቦታው ምቹነት አለመኖሩ፣ ቦታው የራሱ የማህበሩ አለመሆኑ፣ ተቋሙ እንደ ተቋም ሊሟሉ የሚጋቡ ለነሱ የሚመቹ የማሰልጠኛ center ና ግልጋሎት የሚያገኙባቸው ማድረግ ይፈልጋል ይሄ ቦርድና ስለዚህ ይሄንን ለማስፈጸም ወይም ለዚህ ጉዳይ ድጋፍ ለማግኘት ለክቡር ከንቲባው አስገብተናልና ምላሹ ግን ቅር አሰኝቶናል። እኔን አይደለም የስራ ባልደረቦችን በጣም ነው ያዘን ነው። በአዋጅ ላይ በፖሊሲ ላይ ብቻ ማስቀመጥ አይደለም፣ ለአፈጻጸም እንዲመች መደረግ አለበትና በከፍተኛ ባለስልጣኖች ደረጃ ላይ የግድ ድጋፍ ያስፈልገዋል።
አሁን ካነሳሻቸው ነጥቦች አንዱ ልጆቹ ትምህርት ቤት መማር የሚችሉባቸው ያክል ደረጃ አለ አይደለ? እነዛን ነገሮች ለማድረግ ትምህርት ቤቶች ላይ አለ ወይ ለእነሱ የተመቻቸው ሁኔታ አሁን ባለው?
የኢትዮጵያ የአእምሮ እድገት ውስንነት በአዲስ አበባ ደረጃ በ20 የመጀመሪያ ትምህርት ቤቶች ድምፁን በማሰማት አስከፍቷል። በአሁኑ ወቅት በአዲስ አበባ ላይ በመጀመሪያ ደረጃ ላይ በተለያዩ ትምህርት ቤቶች ውስጥ የመጀመሪያ ትምህርት እያገኙ ነው። በእድሜያቸው አነስተኞች ማለት ነው። ከዛ ከፍ ያሉት ነው እኛ ጋር የሚመጡት። እነዚህ በጣም ረጅም ጊዜ ቆይተው ትምህርቱን መግፋት የማይችሉ እድሜያቸው ከ15 እና ከ18 ዓመት በላይ የሆኑትን የመጨረሻው የእድሜ ደረጃ ገደብ የለውም ተቀብለን የአንድ ሙያ ባለቤት እንዲሆኑ ጥረት የሚደረገው ማለት ነው።
ምን ምን ሙያዎችን ታስተምሯቸዋላችሁ?
የሙያዎቹ እንግዲህ አንዱና ትልቁ የስጋጃ ነው። እዚሁ ላይ የሚታይ ነው። የቡና ማቅረቢያዎች ይሰራሉ፣ ጧፍ ያመርታሉ፣ ሻማ ያመርታሉ። ሁሉንም የሽመና ውጤቶች ይሰራሉ። ስከርቦች ከፈለጋቸው አሉ። የተለያዩ ሊያምሩ መጋረጃዎች በ printing ይሰራሉ። ስለዚህ እነዚህን ማስፋት ነው የቦታው አለመስተካከል ነው እንጂ ቀርከሃም ሌሎችም ለነሱ ጫማ ማምረት ይችላሉ። ግን ምቹ የሆነ ነገር የለም፣ መሳሪያው የለም። ስለዚህ መሳሪያው እውቀቱ ሲኖር ደግሞ እየሰፋ የሚሄድ ነውና በጣም ለነሱ በሚመቹ በአጭር ጊዜ የሚሆኑ ስልጠናዎች አሉ።
ስምሽ ማን ነው?
የምስራች።
የምስራች ማ?
ከኩል።
የምስራች አሁን እዚህ ትምህርት ቤት ውስጥ ነው አይደል ያገኘሁሽ? እዚህ ማዕከል ምን ምን ስራዎችን ትሰሪያለሽ እዚህ?
እዚህ ነጠፍ እሰራለሁ፣ እሰራለሁ፣ ከበሮችን ደግሞ ንጣፍ እሰራለሁ። እነሱ ጋር ልጆቹ ጋር እዚህ ቁጭ ብዬ እሰራለሁ።
እሺ፣ ከልጆቹ ጋር ሌላስ? ሙዚቃ፣ ዳንስ ምናምን ምን ትሰሪያለሽ እዚህ?
እዚህ ጭፈራ አለ። ያስነጣኝ ዳንስ ነው። እዚህ የመጣ ጭፈራ ነው። እዚህ
ቅድም ስትጨፍሪ አይቼሻለሁ አይደል? እዛ ጋር። የማንን ሙዚቃ ነው በጣም የምትወጂው?
ቴዲ።
ቴዲ አፍሮን። እስቲ ዝፈኝልኝ የቴዲ አፍሮን ዘፈን።
አይ አወጥም እኔ።
ጭፈራውን ነው የምትወጂው? እሺ፣ እቤትስ ምን ምን ትሰሪያለሽ?
ቤት ውስጥ እቃ አጥባለሁ፣ ቤት እወለውላለሁ፣ ቤት አልጋዬ ጨርሼ ጫማ ካልሲ ጥባቄ የአባቴና እናቴ ጥባቄ እቃ ጥባቄ ዝቅጭ በኋላ ፊልሜ ቃና ነው፣ ውስጤ ነው ቃና።
እሺ፣ ምን መሆን ነው የምትፈልጊው?
እወዳለሁ። እኔ ነጫ መጣ ነው የምወደው።
ፊልም መስራት። እሺ፣ ፊልም መስራት ትፈልጊያለሽ? እሺ፣ ብሩክ ስንት ዓመት ነው አሁን?
29።
እሺ ብሩኬ፣ ምንድን ነው የምትሰራው እዚህ ማዕከል ውስጥ ስትመጣ?
እዚህ የምሰራው ምንጣፍ፣ መወልወያ፣ መጥረጊያ፣ የቡና ምንጣፍ እሰራለሁ።
እሺ፣ ቤትስ ምን ምን ትሰራለህ? እናትህን ታግዛለህ ቤት?
አዎ፣ እለካለሁ።
ትላላካለህ?
አዎ።
ስንት ወንድሞች እናቶች አሉ ቤት?
ወንድሞቼ ማክዳ፣ መስከረም፣ ሰናይ፣ ዮሐንስ፣ ደስታ እና አብርሃም።
ምን ማድረግ ነው የምትወደው የሚያስደስትህ?
እኔ የምወደው ሰው ማክበር።
ማን ያስተማረ እሱ?
እሱ እናትና አባቴ።
እሺ፣ ፊልም፣ ሙዚቃ ምናምን የምትወደው ነገር አለ? ኳስ፣ እግር ኳስ ምናምን?
ኳስ አልወድም፣ ፊልም ነው የምወደው።
ምን ምን ይሰራል? ለምሳሌ ብሩኬ ከእርሶ ጋር ቤት ውስጥ?
ብሩክ በስራ ነገር እንኳን አይታማም። ገንፎ ነው እንደምታዩ። ግን መላላክ በጣም ይወዳል። የሰው አይን ያያል። ሲያስፈልግ እናትና አባት ሲያዙህ እንደዚህ አድርግ፣ እርግጥ ከሰው ጋር አትጣላ፣ እንዲህ እንዲህ ስለምለው ሰው በጣም ይፈራል። ምን ይሉኛል የሚል ነገር የሰው አይን ነው የሚያየው። እንዲህ አታድርግ ብለሽው በቃ አንዴ ተዋህዶታል፣ እንትን ሊያደርግ አይችልም። ሌላ ነገር ሚስጥር አያወጣም። ድሮ ይነግር ነበር፣ አሁን ግን አያወጣም። ሳንቲም የተነሳ የተቀመጠ በፍጹም በፍጹም ዘወር ብሎ አያይም። መልስ የባቡር ይዞ ሲመጣ እቺ ነች። ማታ ሊተኛ ሲሄድ ከኪሱ አውጥቶ እቻ መልስ አለችኝ ብሎ ይሰጣል። በዚህ በዚህ እና ቤተሰብ በጣም ይወዳል። በጣም ቤተሰብ ይወዳል ከመጠን በላይ። ሁለተኛ የታመመ ዘመድ አለ ካሉት እንጠይቀው፣ ሂጅ እንጂ ጠይቂው ዘመድ አይደለም እንዴ ይላል። ብዙ እንትን ያደርጋል። ሰው ማቅረብ ይወዳል። በጣም የሰው ፍቅር አለው።
እንደ ወይዘሮ ማከለች እናት ኖትና ለምሳሌ አንደኛው እንደዚህ አይነት ችግሮች ልጆች ላይ ሲያጋጥም ብዙ ጊዜ አባቶች የመሸሽ፣ ቤተሰቡን የመተው እንትን ይኖራል። ነገር ግን ደግሞ ያንን ደግሞ ልክ እንደሳቸው አይነት ደግሞ ተቀብለው ደግሞ ይሄንን እንዴት ነው ልጄን የተሻለ ኑሮ ማኖራት ብለው ደግሞ የሚያኖሩ አሉ። ግን የሌሎች ሰዎች ስሜት እርሶ ላይ የሚፈጥረው ነገር ምንድን ነው?
በቤት ውስጥ አንድ ባለጌ ልጅ ካለ የእሷ ልጅ ነው ነው የሚለው፣ ለሚስት ነው የሚያደርገው። ጥሩ ልጅ ከተፈጠረ አያችሁት ልጄ ምን ያህል እንዳስደሰተኝ፣ ልጄ እኮ እንዲህ ሆነ ይላል። ይሄ የሁለቱም ነው እንጂ የየግላቸው አይደለም፣ የሁለቱም ነው። ሴትዮዋ ስታዝን ማዘን አለበት፣ አባትየው ሲያዝን ማዘን አለባት። ይሄ የጋራ ነው፣ የግል አይደለም። በዚህ በበሽታ ከመጣችሁ ደግሞ አላቅላትም ከየት እንዳመጣችሁ፣ አላቅላትም እንዴት እንዳደረገችው የሚሉ ኃላፊነት ሁሉ ራሷ የምትሸከም ሴት አውቃለሁ። ጥሏት የሄደ እኔ ምን ላደርገው ነው፣ ምን አርግ ትለኛለች። ይሄ ነው ያላት። ያሳዝናል፣ በጣም ያሳዝናል። እኛ ወደን አይደለንም፣ እግዚአብሔር የሰጠን ስጦታ ነው። እኔ በሚጨፍርበት በሚደሰትበት ሰዓት ያየሁት ጊዜ ለመጀመሪያ እንዲህ የሚሆን ስላልመሰለኝ ከደስታዬ ብዛት አልቅሻለሁ። ደስ ብሎኝ ለካ እንዲህም ይሆናል አልኩ። ያልጠበቅኩት ነው።
ይመስለኛል የተለያየ ባህሪ ነው አደለ የሚያንጸባርቁት። አመፀኛ የሆኑ ልጆች አሉ፣ ተረጋግተው ከሰው ጋር ማስቀመጥ የማይችሏቸው አይነት ልጆች አሉ እና እነዛን ሰዎች ላለመተው ስንት ዓመት ሙሉ ከቤት አልወጣውም ያለች እናት አጋጥማኛለች። ዘመዶቿ እየረዷት እሷና ልጇን የምትመግብ፣ ባለቤቷ ጥሏት ሄዶና ምናልባት ጥናት ካለ እናንተ ጋር ምን ያህሎቹ ናቸው በተለይ አባቶች እነዚህ ልጆች ተቀብለው ከቤተሰባቸው ጋር የሚኖሩትና የእናቶችንስ ፈተና እንዴት እናየዋለን?
የተረጋገጠ ጥናት የለንም፣ ግን አሁን ባለን even አባላትን ስናይ ወላጆች ናቸው አባል ከነ ልጆቻቸው የሚሆኑትና ከ85% በላይ የሚሆኑት እናቶች ናቸው። ስለዚህ ቅድሚያ ያው ሁል ጊዜ የልጅ ነገር actually እናት ጋር ይወድቃል። ጋሽ ተክሉ እንደው የተለዩ ሆነው መጡ እንጂ አብዛኛው ነገር ወደ እናቶች፣ ከልጅ ጋር ያለው ነገር ወደ እናቶች ይወድቃል እና እኛ ሀገር ደግሞ እንደምታውቂው ብዙ ጊዜ የቤት እመቤት ይሆናሉ ሴቶች። አሁን እንደውም እየወጡ ሄደዋል እና የኢኮኖሚው ነገርም የቤተሰቡ ኢኮኖሚ ወደ አባት ላይ፣ ስለዚህ አዛዡ አናዛዡ አባት ይሆንና እናት ታዛዥ የምትሆንበት ጊዜ ብዙ ነው እና ስለዚህ ብዙ ጊዜ እናቶች ናቸው አባል ሆነው የሚመጡትና አንዳንድ ጊዜ ግን አባቶች ፊት front page ላይ ታገኛቸዋለች። ከዚህ አንጻር ያው ከአኗኗራችን ከባህላችን ከምናምን አንጻር የመጣ ይሆናል እና እናቶች ጫናው ይበዛባቸዋል። ከልጆቻቸው ጋር ብዙ ጊዜ ማጥፋት ይጠበቅባቸዋል። የእኔም ኃላፊነት ነው ብለው የማየት ነገር አለ።
ጎን ለጎን ግን የሚያጋጥሙን ነገሮች ምንድን ናቸው? በቃ ይህን ልጅሽን ድምፁን ለምሳሌ እንዳልሰማው ያለ አባት ያጋጠመን ጊዜ አለ። እናት እያለቀሰች መታ አባት ልጁ አፋቱኝ በቃ ያለችበት ጊዜ ያጋጥማል። አንዳንድ ጊዜ ደግሞ እንደዚህ እንዳልኩሽ ለጸበል ይሄዳሉ። ልጇን አዝላ ጸበል ሄዳ ስትመለስ ቤቷን ሸጦ ሌላ ሚስት አግብቶ ተቀምጦ ያገኘች እና ሴት እናት ስትሆኚ ያው ከስንት አንድ ነው እንጂ ጥለው ይሄዱ የሚያጋጥመው። አንድ ጊዜ ግን አጋጥሞናል። የሚገርምሽ እናት ጥላ ሄዳ አባት አዝሎብን መጥቷል። አንዳንዴ እንደዚህ ያጋጥማል። ግን በጣም ከመቶ አንድ ሊሆን ይችላል። እንደዛ ጥያቄም ስትጠይቂ ስለ ልጆቹ ከወንዶቹ ይልቅ እናቶቹ ናቸው የሚመልሱት። ስለዚህ ስንዞር የምታገኘው እናት ነው። በቃ ፈተው ለልጄ ስል ለምሳሌ አንድ ልጅ ምን አጋጥሞኛል፣ ምን አጋጥሞናል፣ እናት ልጇን ቤት ታውላለች። የእሱ የአባትየው የአክስት ልጅ ነው የወንድም ልጅ ቤት ሲውል እሱ ዘመዷ ነው ብላ ጥላ ሄዳ ልጇን ደፍሮባት ከዛ ክርክር ስትወጣ አባት ነው እንግዲህ ለሁለቱም ልጅ ናት አይደለ? እሷ ኡኡ ብላ እያዝልኝ እንደዚህ ይደረግልኝ ብላ ስትከራከር ለዚች ልጅ አባት ደግሞ እንዴት ዘመዴን ትነኪያለሽ ብሎ የሚቆምበት አጋጣሚ ያጋጥምሻል። ስለዚህ ያው ተጽዕኖ አለ። እናቶች ላይ እንሰራለን እኛ ብቸኛ በተለይ ብቸኛ እናቶች ሆነው በድህነት የወደቁና ለልጆቻቸውም ለራሳቸው መሆን ያልቻሉ ወላጆች ላይ ያለን ፕሮግራም ትኩረት አድርጎ ለእነዚህ እናቶች ይሰራል ማለት ነው።
እንደዚህ ቡና ጠጡ ፕሮግራም ላይ ስትገናኙ መቼም እርስ በርስ ልምድ ልውውጥ ይኖራል አይደለ? ምን ምን ጉዳዮች ይነሳሉ?
እናቶችን ስናወያይ አንድ እናት የጋብቻ ወረቀታቸው እያለ ራሳቸው ጋር ግን ባላቸው አስወጥቷቸው ከነ ልጃቸው ላስቲክ እንትን አጥልተው ተቀምጠዋል እዛው አካባቢ ማለት ነው። የት እንደሚሄዱ አያውቁም። እንደዚህ አይነት ልጅ ስላላቸው በቃ ተጎድቻል። ስለዚህ ልጃቸውን አስተኝተው እየለመኑ ትልቅ ቤት ግቢ ያለው ቤት ያላቸው ሰው ግን እያዩት ግቢውን እዛው አካባቢ አንጥፈው ልጃቸውን እያስለመኑ ከዛ እዚህ ይሄንን ሲያወሩ አለ ወላጅ ሴቶቹ እንዴ እንዴት እንዴት ከዛ ኮሚቴ ተዋቀረና ያችን እናት ደግፎ ይዞ ሄዶ ያንን እያለሽ በእጅሽ ተጠረዘ ያንትኑ የጋብቻ ወረቀቱ። ከዛ ለእኛ እናት የህግ እርምጃ እንዲወሰድና የህግ አግባቡን ጠብቆ ስለዚህ እንደዚህ የመረዳዳት ይሄ ከመገናኘት አሃ ይነጋገራሉ። የኔ እኮ ወንድም እንደዚህ ነው፣ የኔ ልጅ እኮ እንደዚህ ነው፣ እንደዚህ ነው ኬዛቸው። አሁን አቶ ተክሉ ቅድም ሲሉት እንደነበረው ሁሉም እልህኛ ናቸው። ያወቁት ይሄ የወላጅ ቤተሰብ ሲሰባሰብ ስናወራ እኮ እንደዚህ ናቸው እኮ እንደዚህ ብታረጉ እንደዚህ፣ ለምሳሌ እኔ እንደዚህ አድርጌያለሁ ባለፈው እንደ የገጠመኝ ጊዜ እንደዛ መባባሉ በራሱ ትልቅ relief አለው እና psychosocial support ማለት ይቻላል። ስለዚህ እናወራለን። እንደዚህ አይነት ልጆች ሲታዩ ህጻናት ልጆች ያሏቸው በተለይ ገና መጀመሪያቸው ሲሆን ይህን ሲያዩ በቃ እሰይ ብለው እፎይ ብለው ይሄዳሉ እና እኔ ብቻዬን አይደለሁም የሚያግዘኝ አካል አለ ይላሉ ማለት ነው።
ሰላም፣ ያው እዚህ የቡና ጠጡ ፕሮግራም ላይ ነው ዛሬ የተገናኘ ነው። ስንት ጊዜሽ ነው እዚህ መሳተፍ ከጀመርሽ?
እኔ እንኳን በቅርቡ ነው የጀመርኩት። ምናልባት 6 ወር እስከ 8 ወር ሊሆን ይችላል።
ምን አገኘሽ? አሁን እርግጠኛ ነኝ እዚህ ካዩዋቸው ወጣቷ እናት ነሽ አንቺ እና ስለዚህ እነሱ የብዙ ዓመት ልምድ አላቸው ማለት ነው እዚህ ቡና ፕሮግራም ላይ የሚሳተፉት እና ከነሱ ጋር ከነዚህ ቤተሰቦች ጋር ባለው ውይይት የቡና ጠጡ ፕሮግራም ላይ ምን አይነት ነገሮችን አገኘች ሰላም?
አንደኛ ደስ ይላል። ብዙ አንቺ እያለፍሽበት ያለሽውን መንገድ አልፎበት ትልቅ ደረጃ ላይ የደረሱ ሌሎች ወላጆችን ልጆችን ማየት ማግኘት በጣም ደስ ይላል። የሚሰጥሽ ተስፋም አለ። እንደገና የተለያየ የልምድ ልውውጥ ታገኛለሽ። እንደተባለው እልኸኞች ናቸው። ለምሳሌ የኔ አይነት ልጆች ብዙ እና ከእነሱ ጋር እንዴት deal ማድረግ እንዳለብን፣ የሆነ ነገር እንዲያደርጉ ስትፈልጊ በምን አይነት መልኩ እንደሆነ መቆጣጠር ያለብሽ፣ ስነስርዓት ማስያዝ ያለብሽ ወይም ማጫወት ያለብሽ፣ ይሄንን ትምህርት አግኝቻለሁ።
እቤት ውስጥ እንዴት ነው ትሪት የምታደርጉት?
ትንሽ ኃይለኛ ነው እና በጣም ጨዋታ ይወዳል። የሚፈልገውን ነገር ናታን የሚፈልገውን ነገር በፈለገበት ሰዓት ራሱ እስከሚያገኝ በቃ በራሱ መንገድ ነው የሚሄደው እና ለመቆጣጠር ትንሽ ያስቸግራል። ምክንያቱም በምትቆጪውም ጊዜ ምን ያህሉን understand አድርጎ ምን ያህሉን ተረድቶ ውጤታማ ያደርገዋል የሚለውም ነገር ስላለ ማለት ነው። የማይገባው ከሆነ ብቆጣው ምንም ጥቅም የለውም። ከዛ ይልቅ በማበረታታት የምትፈልጊውን ነገር ማድረግ ወይም ስነ ስርዓት ማስያዝ ይቀላል እና እንደሱ አይነት ነው።
ቅድም እንደነገርሽኝ የጤና ባለሙያ ነሽ። ከዛ ደግሞ ቤት ውስጥ ባለቤትሽ ስራ ይኖሯል እና አሁን ደግሞ ለምሳሌ የናታንን ባህሪ ስናይ በደንብ የሚያጫውተው የሚፈልገውን ነገር በትክክል treat አድርጎ የሚያሟላለት ሰው ይፈልጋል ቤት ውስጥ እና ፈተና ያለው ይመስለኛል። ስራ ነው የምትዩ፣ ሀሳብሽም ቤት ሊሆን ይችላል። ስራ ላይ ሆነሽ ያንን እንዴት ነው የምታስኬዱት ቤት ውስጥ?
ቀን ቀን ስራ፣ እኔም ባለቤቴም ስራ ስለሆነ የምንውለው፣ ስራ በምንሆንበት ጊዜ የሚውለው ናታን አያቶቹ ጋር ነው። ስለዚህ ከእነሱ ጋር ሲጫወት ይውላል። አላስብም፣ አልጨናነቅም። እና ስራ አዳሪ በምሆንበት ጊዜ ደግሞ እሱም አለ፣ የእሱ ታናሽ ወንድምም አለ፣ ህፃን ልጅ። ያው ባለቤቴ ሁለቱንም take care ያደርጋቸዋል። ሙዚቃ በጣም ይወዳል። ቴሌቪዥን በተከፈተ ቁጥር፣ ማስታወቂያ በመጣ ቁጥር ሁሌ ተነስቶ ይጨፍራል እና ፍላጎቱ ወደዛ እንደሆነ ይታወቃል።
ገና ሲመጣ ነው ወላጅ ስልጠና የሚወስደው እዚህ ቤት። ምክንያቱም መጀመሪያ ልጁን መቀበል አለበት አንድ ወላጅ። በቃ ይሄ ልጅህ የአእምሮ እድገት ውስንነት አለበት። የአእምሮ እድገት ውስንነት በኪኒን የሚድን አይደለም፣ የምናድነው አይደለም፣ ግን የምናሻሽለው የምንለውጠው ነው። እንደዚህ ከቀጠለ ይሄ ልጅ ዝም ካልከው እየባሰበት ሊሄድ ይችላል። ግን የተለያዩ ስልጠናዎችን ካሰለጠንከው ተጨማሪ ነገር ይፈልጋሉ የኛ ልጆች። የምትሄዱበት ቦታ ሁሉ እንዲወስዱ እንመክራለን። ምክንያቱም የኛ ልጆች እያዩ ነው የሚማሩት። ታክሲ ላይ ሲያዩ ነው የሚማሩት። መንገድ ላይ ሲሄዱ ነው የሚማሩት። ሱቅ ሄደው ሲገዙ ነው የሚማሩት። ሰርግ ሄደው ሲያዩ ነው፣ ሀዘን ሄደው ሲያዩ ነው የሚማሩት። ቤት ቁጭ ካሉ ግን ለውጥ አያመጡ። ስለዚህ ከቤት እንዲያወጧቸው፣ ከሌሎች ልጆች ጋር እንዲቀላቅሏቸው የተለያዩ ስልጠናዎችን ለወላጆች እንሰጣለን። ከዛ በተጨማሪ የአእምሮ እድገት ውስንነት ምን ማለት ነው፣ በምን እንደሚከሰት፣ ይሄ ልጅ በእርግማን በኃጢአት በቁጣ እንዳልመጣበት ለዛ ቤተሰብ እኛ የተለየ ኃጢአት ተሰርቶ አይደለም ይሄ ቤተሰብ የመጣበት፣ ይሄ የሚከሰተው በዚህ ምክንያት ነው የሚለውን እንዲረዱና ለሌሎች እንዲያስረዱ ለቤተሰቦቻቸው እንዲያስረዱ ስልጠናዎችን እንሰጣለን። ስለዚህ ከነዚህ ልጆችን አብረው ይዘው ግን ተጨማሪ ራሳቸውን በኢኮኖሚ የሚደግፉበትን የኢኮኖሚ ማሻሻያ ፕሮግራሞች አሉን። በራሳችን የ basic business ስልጠና የሚባል አለ። እሱን ስልጠና እንሰጣለን። በቤታቸው ውስጥ ሆነው ልጃቸውንም treat እያደረጉ እየጠበቁ ትምህርት ቤት አድርሰውም እየመለሱም ግን አብረው ደግሞ ስራ እንዲሰሩ የምናደርግባቸው ስልጠናዎች አሉ ነው።
አንዳንዱ ወላጅ እኮ ከግንዛቤ ማነስ ብቻ አይደለም፣ አገልግሎት ባለማወቅ ልጁን የትም ይዞት የሚሄድ ወላጅ ታገኝና ግን መልሶ ቤቱ ሲመልሰው ታያለሽ። ምክንያቱ ምንድነው? የእኛን ማህበር ያለበትን ወይም ትምህርት ቤት ያለበትን ቦታ ባለማወቅ ነው። ስለዚህ ሚዲያ እዚህ ላይ ትልቅ ትኩረት አድርጎ መስራት አለበት። ከዛ ባሻገር ደግሞ ትምህርት ቤቶች ላይ quality service የለም። ለእነዚህ ልጆች ብሎ ታስቦ የሚዘጋጁ የሙያ ስልጠናዎች ሊኖሩ ይችላሉ። ያንን ደግሞ certify ተደርገው ወደ ስራ የሚገቡበት፣ ከዛ አልፎ ተርፎ ደግሞ center ኦች፣ እንደዚህ አይነት center ኦች መቋቋም አለባቸው። ይህን center አሁን ማበልጸግ ቢቻል፣ እንደ resource center ቢቆጠር፣ ሌሎች center ኦች ቢቋቋሙ በየቦታው እሱም ጎን ለጎን የሚሰራ ይሆናል። ለምሳሌ ልጆችን ወስደን እስከ 5 ዓመታቸው ወይም እስከ 15 ዓመታቸው ድረስ እያሰለጠነ አቆይቶ ወደሚቀጥለው ዘርፍ የሚያመጣ አይነት የማሰልጠኛ ማዕከል ቢኖረን ልጆቹን አብቅቶ መቀላቀል ይሆናል ማለት ነው። ስለዚህ ይሄ አካታች የሆነ የትምህርት ፖሊሲ፣ አካታች የሆነ አገልግሎት ለነዚህ ልጆች ተብሎ ትኩረት ተሰጥቶ በሀገር አቀፍ ደረጃ መሰራት ከተቻለ እነዚህ ልጆች መቀየር ይቻላል።
የአቅም ውስንነት በተለይ የትራንስፖርት ማድረሻ አጥተው ቤታቸው ያስቀመጧቸዋሉ። እኛም ያለን በጀት ውስን ነው። ትራንስፖርት መክፈል ወይም መደጎም ስላልቻል ቤታቸው የተቀመጡ ማመልከቻ ግን ከኮልፌ ቀራኒዮ ከሌላም በዚህ በኮንዶሚኒየም ርቀው የሄዱ ወላጆች ስላሉ እኔ በዚሁ አጋጣሚ ባለሀብቶች፣ መንግስትም፣ ሌሎች ለመምህራን በነፃ በካ እንትን ብለው እንደሚመጡ ለእነዚህም ልጆች የነፃ ትኬት ኖሯቸው እዚህ ትምህርት ቤት እንዲማሩ ይሄ አንዱ ትልቁ እንትን ነውና የማስፋፋት ስራ ብንሰራም የበለጠ ግንዛቤውን እያስፋፋንበት ወጣቶችን አምራች እንደሌላው ዜጋ ማድረግ እንችላለን።